نعمه الظاهرة والباطنة، لا نحصي على نعمه ولا نستطيع الوفاء بشكره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه وسلم يا ربي تسليما كثيرا. أما بعد، أيها الناس اتقوا الله تعالى، اذكروا نعمة الله عليكم وقيدوها بشكرها، فإن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم. إنكم تعيشون في نعم عظيمة من صحة العقيدة وصحة البدن، وهذه النعم تحتاج إلى شكر، لأن الله جعل في الشكر حكما كثيرا. الله تبارك وتعالى زائد لمن شكر، والشكر منزلته في الإسلام عالية، لقوله صلى الله عليه وسلم: الإيمان نصفان، نصف شكر ونصف صبر. وقد أمر الله به ونهى عن ضده، وأثنى على أهله ووصف به خواص خلقه، وجعله غاية خلقه وأمره، ووعد أهله بأحسن جزائه، وجعله سببا للمزيد من فضله، وحارسا ونافعا لنعمته، وأخبر أن أهله هم المنتفعون بآياته، واشتق لهم اسما من أسمائه، فإنه سبحانه هو الشكور، وهو يوصل الشاكر إلى مشكوره. والله أمر في كتابه بالشكر قائلا: واشكروا نعمة الله إن كنتم إياه تعبدون. وقال تعالى ناهيا عن ضده: واشكروا لي ولا تكفرون. وأثنى على إبراهيم عليه الصلاة والسلام في كتابه قائلا: إن إبراهيم كان أمة قانتا لله حنيفا ولم يكن من المشركين شاكرا لأنعمه. وقال عن نوح عليه الصلاة والسلام: إنه كان عبدا شكورا. وفي الصحيحين عن النبي صلى الله عليه وسلم أنه قام حتى تورمت قدماه، فقيل له: تفعل هذا وقد غفر الله لك ما تقدم من ذنبك وما تأخر. فقال عليه الصلاة والسلام: أفلا أكون عبدا شكورا. وجعل الله الشكر غاية خلقه حين قال: والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون. ሙስሊሞች ሆይ አላህን ስብሓነሁ ወተዓላ ፍሩ። የአላህን ኒዕማዎች አስታውሱ። የአላህን ኒዕማዎች አላህን በማመስገን እናንተ ጋር እንዲቆዩ አድርጓቸው። አላህ ተባረከ ወተዓላ ቁርአን ላይ እንዲህ ይላል፣ إن الله لم يكن مغيرا نعمة على قوم። አላህ ተባረከ ወተዓላ በሰዎች ላይ የዋለውን ውለታ ቀያሪ አይደለም፣ ሐታ ዩገይሩ ማ ቢአንፉሲሂም፣ እነሱ በነፍሶቻቸው ውስጥ ያለውን እስከሚቀይሩ ድረስ ይላል። እኛ ብዙ ኒዕማዎች ውስጥ ነው ያለነው። ከምንም በላይ አላህ ትልቁን እስልምና ንጹሑን የጠራውን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ሰጥቶናል። ከእስልምና ውጪ የምናምንበት ሃይማኖት የለንም። ከአላህ ውጪ የምናመልከው አምላክ የለንም። ከነቢ መሐመድ ዓለይሂ ሰላቱ ወሰላም ውጪ የምንከተለው መሪም የለንም። ይህ ትልቅ ኒዕማ ነው። አላህ ተባረከ ወተዓላ አንድን ሰው በዓቂዳው በእምነቱ የተፈተነ አለማድረጉ ትልቅ ኒዕማ ነው። ብዙ ሰዎች ብዙ የሆነን ዱንያ ሊሰበስቡ፣ ብዙን ሊያስተዳድሩ፣ ብዙን ሊኖራቸው ይችላል። ነገር ግን የሚያመልኩት እንጨት ነው። የሚያመልኩት ድንጋይ ነው። የሚያመልኩት የተለያየ ተራ ነገር ነው፣ ቁስ ነው። ይሄ እንግዲህ አላህ ተባረከ ወተዓላ ለዚህ ኡማ ለኡመቱል ኢስላም ከሰጣቸው ከሆነ ትልቅ ኒዕማ አንዱ አላህን ተባረከ ወተዓላ በብቸኝነት ነጥሎ ማምለክ ነው። የዓቂዳ ጉዳይ ነው። ስለዚህም በዓቂዳችን አላህ የጠበቀን ስለመሆኑ አላህ ሊመሰገን የሚገባው ነውና አላህን ማመስገን ይገባል። ሌላው በጤንነታችን አላህ ተባረከ ወተዓላ የጠበቀን ሰዎች ነን። ምንም ያህል ከመካከል አንዳንድ ችግር ያለበት ባይጠፋም፣ ነገር ግን አላህ ተባረከ ወተዓላ እንደ ጥቅሉ በጥቅል መልኩ ያመጣብን ችግር የለም። ስለዚህም አላህን ስብሓነሁ ወተዓላ በጣም አድርገን ልናመሰግን ይገባል። አላህን በሰላማችን ላይ ልናመሰግነው ይገባል። ሰላም አጥተው ትላልቅ ከሚባሉ ሀገራት ተበትነው በብዙ ችግሮች ላይ እያሉ እየዋለሉ ያሉ ሰዎችን በአይናችን ነው የምናየው። ታዲያ አላህ ተባረከ ወተዓላ ምስጋናን የሚጨምርበት መንገድ አድርጎታልና ምስጋና አይለየን። አላህን ማመስገንን በጣም አድርገን ልናበዛ ይገባል። ምስጋና በእስልምና በኩል ያለው ደረጃ ከፍ ያለ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም እምነት ሁለት ነው፣ ግማሽ ያህሉ ትዕግስት ነው፣ ግማሽ ያህሉ ደግሞ ማመስገን ነው ብለዋል። ስለዚህም በሚደርስብን መጥፎ ነገር እንኳ በግማሹ መጥፎ ነገር ሰብር እያደረግን በምናገኘው ደግሞ ግማሽና ከግማሽ በላይ በሆነ በአላህ ኒዕማ፣ በል እንደውም የአላህ ኒዕማ ከሱ ከቅጣቱ ወይም ካያያዙ የሰፋ ነው። አላህ ቁርአን ላይ እንደሚናገረው የእሱ ራህመት የአላህ ስብሓነሁ ወተዓላ ራህመት ሁሉን የሰፋ ነው ነው የሚለው። ስለዚህም የአላህ ራህመት ከሁሉም የሰፋ ነውና ያንን የአላህን ራህመት ስናገኝ ማመስገን፣ አላህ ያመጣውን የተለያየ በላ ደግሞ በሰብር ማለፍ ይጠበቅብናል። ሰብር ከሹክር ጋር በጣም ተያያዥነት ያለው ነው። ሰብር ያለው ሰው ሹክርን አያጣም። ሹክር ያለው ሰው አላህ ለሚሰጠው ነገር ደግሞ አመስጋኝ የሆነ ሰው በተቸገረ ጊዜ ሰብር ማድረግን አያጣም። ሁለቱ ነገሮች በጣም ተያይዘው የሚሄዱ ነገሮች ናቸውና ሰብርና ሹክርን ነጣጥለንም ልንይዝ አይገባም። ሁልጊዜ አላህን ልናመሰግን፣ ሁልጊዜ ደግሞ አላህ ባመጣቸው ነገሮች ላይ ሰብር ማድረግ ከኛ ይጠበቃል። ሰብር በተለያዩ ነገሮች ተፈትኖ አንድ ሰው ሰብር ያደርጋል። ከምንም በላይ አላህ ባዘዘው ትእዛዛት ላይ ሰብር ማድረግን ማወቅና በዛ ላይ መጽናት ይኖርበታል። አላህ ሰላትን አዞታል፣ የተለያዩ ዒባዳዎችን አዞታል። በእነዚህ ዒባዳዎች ላይ ጸንቶ መገኘት ሰብር ነው። አላህ ከከለከለው ሐራም ነገር ታቅቦ ከኸምሩ፣ ከዚናው፣ ከምኑ ታቅቦ መኖር ሰብር ነው። ይህንንም እንደዚሁ ሊያውቅበት ይገባል። ሌላው አላህ ስብሓነሁ ወተዓላ በገንዘቡ ላይ፣ በህይወቱ ላይ፣ በንግዱ ላይ፣ በቤተሰቡ ላይ የሚያመጣቸው ፈተናዎች ይኖራሉ። እነዚህን ፈተናዎች እጅ ሳይሰጥ አላህን እያመሰገነ በሰጠው ላይ አላህ ስብሓነሁ ወተዓላ በፈተነው ላይ ደግሞ ሰብር እያደረገ መራመድን አንድ ሙስሊም ሊያውቅ ይገባል። በል እንደውም አላህ የሆነን ነገር በሰብር ሳይሰጥ አያመጣም፣ በላእን ወይም ችግርን አያመጣም። በዜናው ታሪክ ውስጥ እንደተገኘው ከባኢር በሚባለው ኪታባቸው ላይ እንደጠቀሱት አንድ ሰው በጣም አዛ የምታደርገው ሴት ነበረችና እንግዳ መጥቶ በራፍ አንኳኩቶ ይቆማል ደጃፍ ላይ ማለት ነው። እዛ አንቺ ባለቤትሽ የለም እንደ ይላታል። አዎ የለም፣ ወደዛ ወጥቷል አይመለስምና እያለች እንግዲህ በጣም እየተራገመች እየተግሮመረመች ትናገራለች ማለት ነው። እዛ ሰውየው ሲመጣ የመጣበት አመጣጥ በአንበሳ ላይ እንጨቱን ጭኖ ይመጣል። በአንበሳ ላይ ከጫካ እንጨት ሊያመጣ ነው የሄደው ለእሷው እና ለራሱ ለቤተሰቡ ክድማ ማለት ነው። እናም እንጨቱን እዛ አንበሳ ላይ ጭኖ ይመጣና አንበሳውን ካራገፈ በኋላ በል ጀዛከላሁ ኸይረን ብሎ አንበሳውን ይሸኛል። ይሄ ሰውዬ የመጣው ሰው እንግዲህ በጣም ይገረምና አንደኛ የእሷ ባህሪ አስገርሞት ሳይጨርስ፣ ሁለተኛ የእሱ ደግሞ እንስሳ ሊያውም አንበሳ በዚህ አይነት ይዞ መምጣቱ ይገርመዋል። በኋላ ላይ ዝም ማለቱ ይበጃል ከመጠየቅ ብሎ ጸጥ ይልና ያልፋል፣ ይሄዳል። አስተናግደውት ከስንት ጊዜ በኋላ ቤት ከእንደገና ሲያንኳኳ ይከፈትለታል። ይሄ የተከፈተለት ሰው ይገባል። የለም እሱ ነገር ግን መጠበቅ ትችላለህ እያለች በመልካም ታናግረዋለች። ይቺ ሴት ግራ ይጋባል። ከዚህ በፊት የነበረችው ሴት ተሳዳቢ አልነበረችም፣ የት ሄደች እያለ እሷን ይፈልጋል በልቡ። እና ስለ ባለቤቷ ሲጠይቃት ባለቤቴ ለእኛ እንደዚህ እንጨት ሊሰብርልን ወጥቷል፣ አላህ በሰላም ያምጣው ጠብቀው ለማንኛውም እያለች ታስጠብቀዋለች ማለት ነው።
ግራ ይገባውና የሁለቱ ነገር መቃረን ዛሬማ ጠይቃለሁ። ሲመጣ ሰውየው እንጨቱን ተሸክሞ ይመጣል። ከዚህ በፊት የነበረ አንበሳ የለም። ቁጭ ብሎ እየበሉ እያለ ይጠይቀዋል። ይህንን ጉዳይ አንስቶ ሲጠይቀው ከዚህ በፊት የነበረችዋ ባለቤቴ አሁን የለችም፣ ሙታለች። እኔ ሌላ አግብቻለሁ። እሷ በባህሪዋ ምንም ማመስገን የሚባል ነገር ፈጽሞ የማታውቅና በጣም ምላሰ ስለታም የሆነች ናት። በጣም ተናጋሪ፣ በጣም ቆሻሻ ሴት ናት። ነገር ግን ችዬ ነው ያሳለፍኳት እስከ ህይወቷ ማለፍ ድረስ። አላህ ደግሞ እችን ሰጥቶኛል። እችን የሰጠኝ ለታ የሚካደመኝ የነበረ አንበሳ ጠፍቷል። አልሙሂም አላህ ተባረከ ወተዓላ አንድ ሰው አንድን ነገር ሲፈትነው ሌላ መልካም ነገር ሳይከፍትለት አይፈትነው። ስለዚህም በሆነ ነገር እየተፈተንን ያለን በጤናችን፣ በልጆቻችን፣ በገንዘባችን፣ በሀብታችን፣ በተለያየ መልካም ነገር አላህ በሰጠን ለሰዎች ደስ በሚል የሰዎች አይን ውስጥ በሚገባ ነገር የተፈተን ሰዎች የተፈተነው አላህ ስብሓነሁ ወተዓላ ሰብር ስናደርግ ከዛ በላይ የሆነን ነገር ሊሰጠን ነው እንጂ ጠልቶን ወይም ደግሞ ሊያጠፋን አለመሆኑን ማወቅና አሁንም በሰብር ላይ ሰብርን መጨመር እንጂ ወደ ኋላ ሄዶ ማማረር የመጥፎ ሰዎች ባህሪ መሆኑን ማወቅ ይገባል። ማመስገን አላህ ተባረከ ወተዓላ የሚወደው ትልቅ ባህሪ ነው። አላህ ከስሙ ውስጥ አሸኩር አመስጋኝ የሚል ስም አለው። አላህ ተባረከ ወተዓላ አመስጋኞቹን ከስሙ ቆርጦ ነው የሰጣቸው። አመስጋኝ ሲባሉ አላህም አመስጋኝ ነው፣ ከአላህ ጋር በስም እንኳ ተጋርተዋል ማለት ነው። አላህ ተባረከ ወተዓላ ማመስገንን ቁርአን ላይ ያዛል፣ ተቃራኒውን ይከለክላል። ወሽኩሩ ሊ እኔን አመስግኑ፣ ወላ ተክፍሩን አትካዱኝ፣ የሰጠኋችሁን ነገር አለማመስገን ክህደት ነው ይላል። ኢብራሂም ዓለይሂ ሰላቱ ወሰላም እንደ አንድ ህዝብ የታዩበት ብቻቸውን ትልቁ ነገር አላህን ማመስገን መቻላቸው። እንዲህ ይላል፣ ኢነ ኢብራሂመ ካነ ኡመተን ቃኒታ፣ ኢብራሂም ታዛዥ የሆኑ ኡማ ነበሩ ይላል። አንድ ግለሰብ ናቸው፣ ኡማ ናቸው፣ መሪ ናቸው እና የኡማ ቃኒተን ሊላህ ለአላህ ስብሓነሁ ወተዓላ ታዛዥ የሆኑ ሐኒፈን ቀናውን ቀጥተኛውን መንገድ የተውሂድን መንገድ የያዙ ወለም የኩ ሚነል ሙሽሪኪን በአላህ ላይ ከሚያጋሩት ያልነበሩ ሻኪራን ሊአንዑሚህ አላህ ለሰጣቸው ጸጋዎች ሁሉ አመስጋኝ ነበሩ ይላል። ስለዚህም አላህ በሰጠ ነገር ማመስገን የኢብራሂምን ዓለይሂ ሰላቱ ወሰላም መንገድ መከተል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁ ከአመስጋኞች ሁሉ ሰይድ አይነታ ናቸው። በቡኻሪ ሙስሊም ውስጥ በተዘገበ ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው እስከሚሰነጠቅ ድረስ ሰላተ ለይል ይሰግዱ ነበር። እናም አላህ ከዚህ በፊት ያለውንም ምሮሎታል፣ ካሁን በኋላ ያለውንም አላህ ምሯል። ስለዚህ ምንድን ነው ይህ ሁሉ ዒባዳ አሏቸው። ምን ያደርጋል? ነቢ መሐመድ ዓለይሂ ሰላቱ ወሰላም አፈላ አኩኑ ዐብደን ሸኩራ፣ አላህን የሚያመሰግን ባሪያ አልሆንም ወይ ብለዋል። አላህን ማመስገን አላህ የሰው ልጆችን የፈጠረበት ግብ ነው፣ ዓላማ ነው። አላህ እንዲህ ይላል፣ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም፣ አላህ ከእናቶቻችሁ ማህፀን ያወጣችሁ ነው። ላ ተዕለሙነ ሸይአን አንዳችንም ነገር የማታውቁ ስትሆኑ፣ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ልቦችን አይኖችን እንዲሁም መስሚያዎችንም ሰጣችሁ፣ ለዓለኩም ተሽኩሩን ታመሰግኑት ዘንድ ይላል። አላህ አመስጋኞችን መንጂ ነው። እንዲህ ይላል ቁርአን ላይ ወሰየጅዚ ላሁ ሻኪሪን አመስጋኞችን አላህ ይመነዳቸዋል ይላል። ማመስገን የአላህን ኒዕማ የመጨመሪያ ሰበብ ነው። አላህ እንዲህ ይላል ቁርአን ላይ ወኢዝ ተአዘነ ረቡኩም ጌታችሁ በነገረ ባሳወቀ ጊዜ አስታውስ ይላል። ለኢን ሸከርቱም ለአዚደነኩም ብታመሰግኑኝ የምታመሰግኑኝ እንደሆን እጨምርላችኋለሁ ሲል አላህ አሳወቀ። ወለኢን ከፈርቱም ማታመሰግኑ እንደሆን ደግሞ ኢነ ዐዛቢ ለሸዲድ፣ የእኔ ቅጣቴ ብርቱ ነው ሲል አላህ ተባረከ ወተዓላ ለሰው ልጆች አሳውቋል፣ ነግሯል። አላህ በፈጠረው ተአምራዊ ፍጥረት፣ ፍጥረታቱ ሁሉ ተአምር አላቸው። በፈጠረው ነገር መመከር የሚችለው፣ በቁርአንም እንደዚሁ አይቶ መመከር የሚችለው አመስጋኝ የሆነ ሰው ሲሆን ነው። በአላህ ስብሓነሁ ወተዓላ ፍጥረትም ይሁን በአላህ ቃል ተአምር በሆኑ ነገሮች ሁሉ ተአምራቱን ሊቀስምና ሊመከር የሚችለው አመስጋኝ የሆነ ሰው ነው። ከማመስገን ጋር ሰብር ከጎኑ አይጠፋም። ቅድም እንዳልነው ሰብርም ያለው አላህ እንዲህ ይላል። ሁለቱንም ሰብርና ሽክርም በአንድ የቁርአን አንቀጽ ላይ አስተሳስሮ በአያቶቹ በተአምራቶቹ ሰብርና ሽክር ያላቸው ሰዎች እንጂ ሌሎች እንደማይጠቀሙበት እየገለጸ إن في ذلك لآيات፣ እዚህ ውስጥ ተአምራቶች አሉ፣ لكل صبار شكور፣ ታጋሽና አመስጋኝ ለሆነ ሁሉ ይላል አላህ። ስለዚህም ማመስገንን ማብዛት መቻል አለብን። አላህ ተባረከ ወተዓላ ከኛ ስናመሰግን ይወዳል። ባናመሰግን አላህን ምንም የምንጎዳው ክብሩን የምንቀንሰው ነገር ባይኖርም አላህ እንዲህ ይላል፣ إن تشكروا يرضه لكم፣ እናንተ ብታመሰግኑ አላህ ከእናንተ ይወዳል ይላል። ብንከፍርስ ባናመሰግንስ ከተባለ አላህ ላይ ምንም የሚቀንስ ነገር የለም። አላህ ተባረከ ወተዓላ ገኒዩን ዐኒል ዓለሚን፣ ከዓለማት የተብቃቃ ነው። ስለዚህም አላህ ተባረከ ወተዓላ ጥቂቶች እንደሆኑ አመስጋኞች ይናገራል ቁርአን ላይ። ከነዛ ከጥቂቶቹ ለመሆን እዛ ውስጥ እንዲያስገባን አላህን መጠየቅ ያስፈልጋል። አላህ እንዲህ ይላል ቁርአን ላይ ወቀሊሉን ሚን ዒባዲየ ሸኩር፣ አመስጋኞቹ ከባሮቼ ውስጥ ጥቂቶች ናቸው ይላል። አላህ ተባረከ ወተዓላ ከእነሱ እንዲያደርገን አላህን መለመን ያስፈልጋል። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም ምን የሚል ዱዓ አስተምረዋል? አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ፣ ጌታዬ ሆይ አግዘኝ አንተን በማስታወስ ላይ፣ አንተን በማመስገን ላይ እንዲሁም ዒባዳህን አሳምሮ በመተግበር ላይ እያሉ ነቢ መሐመድ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። ሰሓቦችንም እንደዚሁ አስተምረዋል። እኛም ከሰላት መጨረሻ ላይ ከመሰላመታችን በፊት እንድንለው ሐዲሳቸው ላይ አስተላልፈዋል። أقول قولي هذا وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين يؤتي المصلحين أجرا عظيما، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. عباد الله، اتقوا الله تعالى حق التقوى، وتقوى الله سبب لكل خير. واعلموا أن السابقين الأولين من هذه الأمة كانوا شاكرين لأنعم الله عليهم، فاقتدوا بهم بقول الله تبارك وتعالى: واتبع سبيل من أناب إلي. ሙስሊሞች ሆይ አላህን ፍሩ። አላህ ተባረከ ወተዓላ የዚህችን ኡማ መጀመሪያ ሰሓቦቹን አመስጋኞች ነው ያደረጋቸው። ያ ሁሉ ፈተናዎችና ችግሮች ባሉበት ጊዜ እንኳ ጌታን አላህን ተባረከ ወተዓላ ሳያመሰግኑ የዋሉበት ጊዜ የለምና ማመስገንን ከነሱ እንማር። አላህ ወተቢዕ ሰቢለ መን አናበ ኢለየ፣ ወደ እኔ የተመለሰን የሰሓቦቹን መንገድ የእነሱን መንገድ ፈር ያዝ በማለት አላህ ተባረከ ወተዓላ ያዛል ቁርአን ላይና እነሱን መከተል መቻል አለብን። ثم إن الله جل وعلا أمرنا بأمر عظيم، ألا وهو الصلاة والسلام على النبي الكريم. اللهم صل وسلم وبارك على سيدنا ونبينا محمد، وارض اللهم عن الخلفاء الراشدين وعن الصحابة أجمعين وعن الآل ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء التوحيد والدين. اللهم فرج همومنا وهموم المسلمين. اللهم اجعلنا من الشاكرين، اللهم اجعلنا من الذاكرين، اللهم اجعلنا من الصابرين. اللهم يا حي يا قيوم نسألك أن تغفر لنا ذنوبنا وأن تكفر عنا سيئاتنا وأن تصلح أحوالنا وأن تشفي مرضانا ومرضى المسلمين. ربنا آتنا في الدنيا حسنة وفي الآخرة.